ኢሜላችሁ ልክ እንደዚህ በማትፈልጉት የ promotional እና የ spam message ኦች የተጨናነቀ ከሆነ እሱን እንዴት ማጽዳት እንደሚችሉ ዛሬ አሳያችኋለሁ። በቀጥታ ወደ ኢሜላችሁ በመሄድ search bar ኡ ላይ unsubscribe ብላችሁ search ታደርጋላችሁ። የሚመጡላችሁ ሜሴጆች እንዳለ spam ኦች ወይም ደግሞ promotional message ኦች ናቸው። ስለዚህ እነዚህ ማጽዳት አለብን ማለት ነው። ከጥግ ላይ እንደምታዩት search option አለ። እዛ search option ውስጥ ትገባላችሁ። Search option ውስጥ እንደምታዩት create filter የሚል አለ። እዛ ውስጥ ደግሞ ስትገቡ checkbox ኦች አሉ። ከነዚህ checkbox ኦች apply new label የሚል አለ። እሱን በመጫን አዲስ label create ታደርጋላችሁ። ይሄ label unsubscribe ኢሜሎችን የሚይዝልን ነው። ስለዚህ አዲስ label create አድርገን እንወጣለን ማለት ነው። እንደምትመለከቱት አዲስ label create ሆኖልናል። እዚህ label ውስጥ እንግዲህ የሚገኙት ሙሉ ማለት ይቻላል promotional እና spam message ኦች ናቸው። እዚህ ውስጥ በመግባት አንዴ mark በማድረግ ብቻ ሙሉዎችን delete በማድረግ ማጥፋትና ማጽዳት እንችላለን። ኢሜላችንን በዚህ መልኩ clean ማድረግ እንችላለን ማለት ነው። ለተመሳሳይ የ tech tip ኦች page ኡን like እና follow ማድረግ እንዳትረሱ። Website developer ኦች ከሆናችሁ ይህ ቪዲዮ ለእናንተ ስለሆነ እስከ መጨረሻው ማየት እንዳትረሱ። አሁን የምጠቁማችሁ AI በብዙ ሰዓታችሁን save ሊያደርግላችሁ የሚችል AI ነው። ይሄ AI የምትፈልጉትን UI ፎቶ ወይም ደግሞ image ትሰጡታላችሁ። እሱ source code ጽፎ ይሰጣችኋል። በምትፈልጉት አይነት ወይ እናንተ በመረጣችሁት አይነት framework code ኡን source code ኡን ይሰጣችኋል ማለት ነው። Even sketch ም አድርጋችሁ ብትሰጡት UI ዩን design አድርጎ ይሰጣችኋል። ይሄ AI በብዙ ሰዓታችሁን save ያደርግላችኋል። እንዲሁም የምትፈልጉትን አይነት responsive የሆነ UI design እንድታደርጉ ይረዳችኋል። ይሄ ቪዲዮ ለ website developer ኦች እንዲሁም ለ IT ተማሪዎች እንዲደርስ share ማድረግ እንዳትረሱ። Page ኡንም like ማድረግ አትርሱ። አመሰግናለሁ። PC ያችሁ እየተንቀራፈፈ ካስቸገራችሁ አሁን በማሳያችሁ ሁለት ወሳኝ ነገሮች ብቻ PC ያችሁን የበለጠ ፈጣን ማድረግ ትችላላችሁ። ከዛ በፊት ግን ለፔጁ አዲስ ከሆናችሁ page ኡን follow ማድረግ እንዳትረሱ። የመጀመሪያው ወደ PC ያችሁ keyboard በመሄድ Window plus R ብላችሁ ትጫናላችሁ። በሚመጣላችሁም section %temp% ብላችሁ ትጽፋላችሁ። Then OK ብላችሁ ስትወጡ እንደምታዩት እንግዲህ በጣም ብዙ ፋይል አለ። ይሄ file temporary file ነው፣ አስፈላጊ ስላልሆነ Control A ብላችሁ ሙሉውን ፋይል አንዴ delete እናደርጋለን። ሁለተኛው step ደግሞ ወደ keyboard ኣችን ድጋሚ በመመለስ አሁንም Window plus R ብለን እንጫናለን። በሚመጣልን section temp ብቻ ብለን በመጻፍ OK እንላለን። እዚህ ጋርም እንደምታዩት በጣም ብዙ ፋይል አለ። ይህንን file Control A በማለት mark እናደርጋለን። Temporary file ነው። በመቀጠል delete እናደርገዋለን ማለት ነው። Hopefully PC ያችሁ ከነበረው performance አሪፍ performance ይኖረዋል። ቪዲዮ ጠቃሚ ነው ካገኛችሁ page ኡን follow ማድረግ እና share ማድረግ እንዳትረሱ። በቀን የተወሰኑ ደቂቃዎችን ብቻ በመማር ፈጣን ጸሐፊ የምትሆኑበትን አንድ website ላስተዋውቃችሁ። ይህ website TypeClub.com ይባላል። እዚህ website ላይ ስትገቡ የተለያዩ task ኦች ተቀምጠውላችኋል። እነሱ task ኦች በመስራት ወይም ደግሞ እነሱን task ኦች በመለማመድ በየቀኑ የተወሰነ የተወሰነ ደቂቃ ብቻ መስጠት ማለት ነው ፈጣን ጸሐፊ መሆን ትችላላችሁ። Website ኡ በጣም ይጠቅማችኋል። ሞክሩት፣ ትለወጡበታላችሁ። በተመሳሳይ የ tech tip ኦች page ኡን like እና follow ማድረግ እንዳትረሱ። Website developer ኦች ከሆናችሁ ማወቅ ያሉባችሁን ሶስት የ Chrome extension ኦች ልጠቁማችሁ። የመጀመሪያው Mobile Simulator ይባላል። ይሄኛው የሰራችሁትን website responsiveness ኡን test የምታደርጉበት ሲሆን በውስጡ የተለያዩ device ኦችን ይዟል። በእነዛ device ኦች system ኣችሁን በጥራት responsiveness ኡን check ማድረግ እና responsiveness ኡን ማረጋገጥ ትችላላችሁ ማለት ነው። ሁለተኛው Wappalyzer ይባላል። ይሄኛው ደግሞ let's say የሆነ website አይታችሁ ያ website በምን እንደተሰራ ማወቅ ከፈለጋችሁ ወይም ደግሞ ምን language ኦች እንደተጠቀሙ፣ ምን database እንደተጠቀሙ ማወቅ ከፈለጋችሁ ስለዛ website detail መረጃ ይነግራችኋል ማለት ነው። ሶስተኛው ደግሞ WhatFont ይባላል። ይሄኛው የሆነ website ላይ font ተመችቷችሁ ያን font ለራሳችሁ መጠቀም ፈልጋችሁ ነገር ግን ስለዛ font detail ባይኖራችሁ እና ስለዛ font ማወቅ ብትፈልጉ ይሄን Chrome extension ብቻ download አድርጋችሁ በመጫን ስለዛ font detail ማወቅ ትችላላችሁ ማለት ነው። ለበለጠ መረጃ page ኡን follow እና like ማድረግ እንዳትረሱ። ሁሉም social media ዎች ላይ የምታገኟቸውን ቪዲዮዎች ቲክቶክ ላይ፣ ኢንስታግራም ላይ፣ ዩቲዩብ ላይ ወይም ደግሞ ፌስቡክ ላይ የምታገኟቸውን ቪዲዮዎች እንዴት በቀላሉ download ማድረግ እንደምትችሉ ዛሬ አሳያችኋለሁ። በቀጥታ ስልካችሁ ላይ ወዳለው browser በመሄድ creatatube.com ብላችሁ ትገባላችሁ። በመቀጠልም የፈለጋችሁት ቪዲዮ ላይ በመሄድ link ኡን copy ታደርጋላችሁ። ኮፒ ያደረጋችሁትንም link አምጥታችሁ እዚህ ላይ paste ታደርጋላችሁ ማለት ነው።
እንደምታዩት ቪዲዮ download ለመሆን ተዘጋጅቷል። Download የሚለውን በመጫን download ታደርጋላችሁ። እንዲህ በቀላሉ ቪዲዮን download ማድረግ እና መያዝ ትችላላችሁ ማለት ነው። ቪዲዮ ጠቃሚ ነው ካገኛችሁ page ኡን like እና follow ማድረግ እንዳትረሱ። በየትኛውም የስራ ሁኔታ ውስጥ ብትሆኑ ሊጠቅሟችሁና more productive ሊያደርጓችሁ የሚችሉ አምስት AI ዎችን አሁን እጠቁማችኋለሁ። አንደኛው ChatGPT ነው። ያው ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። የተቀሩት አራቶቹ ደግሞ MRSG ይሏቸዋል ነጮቹ። በጣም ጠቃሚ AI ዎች ናቸው። Midjourney፣ Runway፣ Suno፣ በስተመጨረሻ ደግሞ ጋማ ማለት ነው። እነዚህ አምስት AI ዎችን ተጠቅማችሁ እየሰራችሁት ያላችሁትን ስራ more productive እና ውጤታማ ማድረግ ትችላላችሁ። ለተመሳሳይ AI recommendation ኖች እና tech tip ኦች page ኡን like እና follow ማድረግ እንዳትረሱ። Thank you።
እነዚህ ሶስት site ኦች ላይ ገብታችሁ ስለ web development መማር ትችላላችሁ። So እኛው ጋር ገብታችሁ እንግዲህ freeCodeCamp ይባላል። ከ basic ጀምሮ ሙሉ መማር ትችላላችሁ። እዚህ ጋር ደግሞ W3Schools በጣም advanced ናቸው። ቆንጆ አድርገው ነው ምንም idea ውን ባይኖራችሁ ከዜሮ ጀምራችሁ እንድትማሩ ያደርጓችኋል። ስለዚህ እዚህኛው ላይም ገብታችሁ መማር ትችላላችሁ። ሶስተኛው እንግዲህ Simplilearn ነው። Simplilearn ላይም በደንብ በቃ ስለ web development ሙሉውን ማለት ትችላላችሁ። በስርዓት ያስተምሯችኋል። እዛም ገብታችሁ መማር ትችላላችሁ።